28 ቀን 2015 ዓ.ም። የተወደዳችሁ ተመልካቾቻችን፣ አመሻሻችን ተጀምሯል።
እንደምን አመሻችሁ የተከበራችሁ ተመልካቾቻችን።
አመሻሽ የመረጃ ሰዓታችን አሁን ተጀምሯል።
ከአመሻሽ ጋር ስለምትቆዩ ከወዲሁ እናመሰግናለን።
ዓመቱን ሙሉ ሳይታክቱ ተመልካችን እንዴት አመሻችሁ እያሉ አመሻሽን መምራት የምትመለከቷቸው አቅራቢዎች ድርሻ ነው። በቀጥታ ስርጭት ወደ ተመልካች የሚደርስ እንደመሆኑ ከአእምሮ ጀምሮ ጥንቅቅ ማለትን የሚጠይቅ ነው። ከነዚህ አቅራቢዎች መካከል ታዲያ መነሻችንን የምናደርገው የአንድ ልጅ እናት የሆነችው ከጋዜጠኛ ቁም ነገር አህመድ ቤት ነው።
ሳሙኤል ሀጎስ ጋር ነበር ታስታውሽ እንደሆነ የጀመርነው የመጀመሪያና ያቺ ሙዚቃ ስትመጣ፣ የአመሻሽ ክላሲካል ስትመጣ እኔና ሳሚ አሁንም እስካሁን ድረስ አንድ ላይ በምንገባበት ጊዜ panic እናደርጋለን። የመጀመሪያ ቀን ትዝ የምትለን እና አመሻሽ ከልብሽ ውስጥ ያለ በጣም የሚወደድ ፕሮግራም ነው።
የ mini documentary type ኦችን ስንለማመድ ስናለማምድም ቆይተናል። እንደዚህ አይነት ልምምዶቹ unique ናቸው። ከዛ በተጨማሪ ደግሞ አመሻሽ ላይ በሰራናቸው ፕሮግራሞች የብዙ ሰዎችን ሕይወት የታደግንበት አለ። በቅሬታ ዜናዎቻችን ምላሽ ያገኙ ተማሪዎችን ጉዳይ አስታውሳለሁ። ከጎዳና ተነስቶ መቄዶንያ የገባን ሰው አስታውሳለሁ እና ተመልካች ጋር በብዙ ደርሰናል ብዬ አስባለሁ።
ለቀቅ ባለ መንገድ፣ ነጻነት ባለው መልኩ presentation ኑ በጣም natural ነው። ከተመልካች ጋር እንደ ወሬ ነው የምናወራው። ተመልካቾችም ደግሞ ሀሳብ አስተያየት የሚያደርሱበትም ጭምር ነው እና በአጠቃላይ እንደ ሀገርም እንደ ሚዲያ የተለየ ነገር ወደ ተመልካቾች አምጥቷል ብዬ አስባለሁ። እኔ
በከፍተኛ ዝግጅት ወደ ስራ የተገባበትም የ format እንደሆነ የምናውቀው ነው። ብዙ ተለፍቶበታል። መዋቅሩም ሲሰራ አዲስ ነገርም ይዞ ለመምጣት ነው የተሞከረው። ከሰዓቱ ጀምሮ 12 ሰዓትን መድፈር በብዙ ጣቢያዎቻችን ላይ ያልተለመደ ነበር። የዜና ሰዓቶቻችን በአብዛኛው ሁሉንም ጣቢያ ብትመለከች 1 ሰዓት ላይ ነው የሚጀምሩት፣ 2 ሰዓት ላይ የሚጀምሩም አሉ። ነገር ግን መነሻ ሰዓቱ የምሽቱ 1 ሰዓት ተደርጎ ይታሰብ ነበርና የመረጃ ሰዓትን ወይም ደግሞ የ news show ን 12 ሰዓት ላይ ይዞ መምጣት ድፍረት የሚጠይቅ ነበር። እሱ የተሞከረበት ነው።
በአይምሮ ready ከመሆን አንጻር በሳምንት ውስጥ ያሉኝን የአመሻሽ present የማደርግባቸውን ቀናቶች ከቤት ከምመጣበት ሰዓት ጀምሮ ready ነኝ። ከምለብሰው ጀምሮ፣ ከጸጉሬ ጀምሮ፣ እዚህ መጥቼ ጸጉር ቤት እንዲያርጌ እንዲያርጌ ራሴ ላይ በደንብ ጥንቅቅ ብዬ ለመግባት እሞክራለሁ በተቻለኝ። ከዛ ውጪ አመሻሽ ላይ ሁሌ ምንድን ነው እንዲያው ብዙ ጊዜ አዘጋጆችን አልጨረሳችሁም አልጨረሳችሁም በሚል ጥያቄ ማሰለቻቸው ሁሉ ይመስለኛል። ተዘጋጅቶ መግባት እወዳለሁ። ዝግጅቱም ቀድሞ አልቆ እኔም ራሴ ላይ ማድረጋቸውን ነገሮች ቀድሜ ጨርሼ ምናምን ስገባ በቃ ያልኩሽ conscious መሆን የበለጠ ያድጋል ማለት ነው።
አየር ላይም ስንወጣ ዜና በተለመደው መንገድ ትንሽ ኮስተር ያለ ነገር ነው። ፈገግታችንም አይታይም። አመሻሽ ፈገግታችንን ያሳየን show ነው። ቀለል ያለ ነው። የ host ኦቹን ማቀራረብ ብዙዎቻችን በዜና ነበር የምንታወቀው። አመሻሽ ላይ ትንሽ ሰዋዊ ነገራችን የታየበት ከዜናው ባሻገር ነው እና እንደዚህ አይነት moment ኦች ነበሩን።
አሁን ከአመሻሽ ውጪ ሌላ ነገር ለመስራት ብሎ አልቻልኩም። የመጀመሪያ ነገር ምክንያቱም short documentary ዎች ናቸው እና እያንዳንዱ ነገር እንስ ብሎ ጥፍጥ ብሎ ተመልካች ጋር እንዲቀርብልኝ የመፈለግ አይነት ስሜት ውስጥ ነኝ ያለሁት። ስለዚህ የትም ሄድኩ የትም ምንም ነገር ከአመሻሽ ውጪ በቃ በአመሻሽ ስር እኔ mold ተደርጊያለሁ ብዬ ነው የማስበው። ከማረሳቸው ውስጥ ለምሳሌ የትደነቅን ታሪክ አልረሳውም። ትደነቅ እስከ ፓርላማ ነው የሚለውና እሷ ትደነቅ ናት እስከ ፓርላማ ርዕሱን ለራሱ በቃ በጣም የሚገርም ነበረ። ከዛ የጨርቆሱን አልረሳውም። ከዛ በተጨማሪ ደግሞ ስለ ልመና የሰራ ነውን እንደዚሁ አልረሳውም። እያንዳንዱ ነገር ውስጤን የገለጽኩበት፣ በጣም የተደሰትኩበት፣ ከዛ ደግሞ ሌላ ደግሞ ለመስራት በጣም የጓጓሁበት ነው።
በተለይ የ VCR ኦቹ ወዳጅ ነኝ። አመሻሽን ስመራ፣ የአመሻሽ ጉዳዮችን ሳቀርብ መጀመሪያ በቃ የምመሰጠው በ VCR ኦቹ ነው። በሚመረጡት ታሪኮች ጭራሽ ሰምቻቸው ማላቃቸው፣ በሚዲያ ላይ የቆየው ሰው በሆንም ለእኔ አዳዲስ የሆኑ ታሪኮችን እዛ ላይ በ VCR መልክ በመረጃ መልክ ይመጣሉና እነሱን መጀመሪያ አጣጥሜ ነው ተመልካቹ እንዲያጣጥማቸው የምናደርገው። እነሱ ነገሮች ይገርሙኛል። የሚመረጡት ታሪኮች የምናቀርባቸው ታሪኮች በራሳቸው ብዙ ተመልካቾች ጋር ተጽዕኖ እንደሚፈጥሩ አስባለሁ።
ታመው እንኳ ቢሆን በተመልካች ላለመጉደል እንዳልታመመ ሆኖ ካሜራ ላይ መቆም የአመሻሽ አቅራቢዎች የየዕለት ተግባራቸው ነው።
አመሻሽ ደግሞ ከህዝብ የሚደርስበት መስኮቴ።
ቤተሰብን መምራት፣ ልጅን መንከባከብ፣ ደግሞም ስራን ሳያጓድሉ መስራት የጋዜጠኛ ቁም ነገር አህመድ ያለመታከት የሚተገበር የየዕለት ተግባሯ ነው።
መጫጫ ነው ኢማድ ተነስ ምናምን፣ አሁን የ2 ዓመት ልጅና ከዛ እሱን ቀስቅሰሽው በቃ ቡርቴ ጋር ደረሰ ወይ ሰዓቱ ሄደብኝ ምናምን ነገር እያልኩኝ ትምህርት ቤት አድርሼ፣ አብረን ነው የምናደርሰው ከቡርቴ ጋር። ከዛ ካደረስን በኋላ እሷ ትመለሳለች፣ እኔ ወደ ስራ እሄዳለሁ። የሚገርምሽ ነገር ከዛ በኋላ እኔ ሀሳቤ ለእሷ ነው የምጥለው። ማታ ስመጣ 3 ሰዓት ሊሆን ይችላል፣ 2:30 ሊሆን ይችላል የምመጣው። አመሻሽም ጨርሼ ብዙ ድሮ ደግሞ ዜናም ነበረ፣ ዜና ጨርሼ ነው የምመጣው። ስለዚህ ጠዋት የወጣሁ ማታ 3 ሰዓት ሊሆን ይችላል የምመጣው። እና አሁን ለምሳሌ አንዳንድ ቀን እኮ 11 ሰዓት ተኩል ከቤታችን የምንወጣበት ጊዜ አለ። ሰላም ኢትዮጵያ ሲኖር አይደል host እናደርጋለን። ስለዚህ አልመለስም። በቃ 11 ሰዓት ተኩል ከወጣሁ ማታ 3 ሰዓት ነው የምገባው። ነገ የምለብሰውን ልብስ ዛሬ አስተካክዬ ጨርሼ፣ የእሱ ምግብ አለ፣ የእሱ ምግብ የሚሰራውን ነገር ምናምን በቃ pack ተደርጎ ለትምህርት ቤቱ ሁሉ እሱን ሁሉ ጨርሼ ማታ ጥንቅቅ፣ ግን ጠዋት ተነስተን በቃ ሁላችን ላስታውስሻ የራስሽ production ያንቺ የጂጂ አሁን እኔና ኒዮ ቢሆን የነበር የገባ ነው አስታውሰዋለሁ ሙሉ ለሙሉ ጂጂ የድምጽ መልእክት የላከችበት
ተመርጬ ስለተነገረኝ በጣም ነው የማመሰግነው።
ስለ እሷ biography የተሰራበት በቃ እኔ ጂጂን በጣም ነው የምወዳት። ከዛ በኋላ አቃተኝ መመለስ፣ በቃ አቃተኝ። የእውነት ነው የምልሽ እኔ የሆነ ነገር ይዞኝ ሄጄ አላቅም። በ host እንትኔ ቶሎ እመለሳለሁ ወይ የሆነ ነገር። ያኔ ግን በጣም በቃ ድምጿን ስሰማው በተለይ እኔ አድናቂዋ ነኝ እንደ ይሄን ያህል እና ደግሞ አንቺ የሰራሽበት መንገድ ነው። ያን ቀን እኒው ራሱ ዞር ብሎ ነው ያየኝ።
በጣም እግዚአብሔር ይስጥልኝ። እጅጋየሁ ነኝ። Thank you።
ስም የሰው ስም በመርሳት በጣም እታወቃለሁ እና እንደዚህ አግኝቸው ልጁን አባቴ እንዴት ነህ አባቴ፣ ያው አባቴ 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 ስደጋግምበት ስማ እንጂ ስሜን ረስተኸዋል አይደል ብሎ ሲባንንብኝ በጣም የተደናገጥኩትን አስታውሳለሁ። እና እንደዚህ አይነት ችግር የስነ ልቦና ችግር ሆኖ ሲቀርብ በቃ አልቻልኩም። ሳቀርብ በጣም የተዝናናሁት።
በቅርብ የሄደ አንድ production አለ ድንቃ ድንቅ ላይ እና የመስታወት መስታወቶች ላይ ነው የስዕል ስራዎቹን የሚሰራው እና መስታወቱን በመቀጥቀጥ ነው የስዕል art ኡን የሚያመጣው።
ብርጭቆ ተፈልፍሎ የሰው መልክ ይታነጻል ቢሉ ድንቅ ነው።
በጣም ይገርማል። እዛ process ላይ ለመምጣት ብዙ መስታወቶቹን መስበሩ ሊኖርበት ይችላል። ተመልካቾችም ያስታውሱታል ብዬ አስባለሁ። እንዲሁም ከአንቺ ጋር አውርተንበታል ትዝ የሚልሽ ይመስለኛል። እና ደስ ይላሉ እንደዚያ ትወጣ ያሉ ለየት ያሉ ነገሮች ከለመድናቸው ውጪም ያሉ ነገሮች ደስ ይላሉ።
ቁም ነገር አህመድ የሰራችውን አንድ production በደንብ አስታውሰዋለሁ። ሂደቱም ላይ ስለነበርኩበት ከመጀመሪያው ጀምሮ። የራሷ መጽሐፍ አላት፣ ራሷ ህይወት ላይ የሚያጠነጥን፣ ከዚህ ቀደም ከሀገር ወጥታ ያሳለፈችውን ህይወት የሚዳስስ እንቶ ፈንቶ የተሰኘ መጽሐፍ አላት። እዛ መጽሐፍ ላይ ተመርኩዛ ያንን dramatize አድርጋ ያን ያሳለፈችውን ጊዜ መጽሐፉ የተጻፈበትን መንገድ የዳሰሰችበትን አንድ production አልረሳውም።
እነዚህ አቅራቢዎች አመሻሽን ሲመሩ እኛም እናንተም ጋር ያልደረሰ ወይም ክሱት ያልሆነ ጉዳይ ገጥሟቸው ይሆናል። ይህንንም ጠይቀናቸዋል።
የእርሶ መክሰስ የሚባል segment አለን። የመክሰስ ሰዓት ምግቦች በብዛት የሚቀርቡበት ነው። እሱን ስናግባባ እንደዚሁ ስለ የምንወደውና ማንወደው የምግብ አይነት ምናምን ቀለል አድርገን እናወራለን። እዛ ላይ ቆይ አንዴ መጣው ብላ ካሜራውን አልፋ ሄዳ ቡና ይዛ መጣች። ቀርታ የአየር ላይ እንዳትይ ነገር ቶሎ መገላገል ነበር የምፈልገው። እንምራውና እጠጣለሁ እያልኳት አይ ጠጣና እንመራዋለን ምናምን እያለች ከዛ እሱን በግድ ጠጥቻለሁ። ተመልካች እንደዛ ያንን ባያየው ደስ ይለኝ ነበር፣ ያኛውን reaction። ብዙ ሰዎች ደግሞ ቡናን enjoy ያደርጋሉ። አካባቢ ያሉ ሰዎች በጣም ቡና የሚወዱ ናቸው። እኔ ብቻ ነኝ ቡና ማልጠጣው ማለት ይቻላል። እና ቡና ላይ እንደዛ react ሳረግ ለተመልካች ባላሳይ ደስ ይለኝ ነበር፣ ግን በፍጹም ያልጠበቅኩት ነበር።
ከይቅርታ ጋር ቆይ መጣ። ሳሚ የምትጠላው ነገር ምንድን ነው ምናምን ሳይ ብላን ጠየኩት። በህይወቴ ቡና ቀምሼ አላውቅም። አይጠጣም አውቃለሁ፣ ሻይ ነው የሚጠጣው። በህይወቴ ቡና ቀምሼ አላውቅም አለ እና ግን ቡናውን በቃ አስፈልቼ ምናምን ምናምን ነገር መጀመሪያም አልገባውም፣ እዛ አስቀምጫለሁ። ምንም የታየው ነገር የለም ምናምን ተደብቄ እኔ ከዳይሬክተሮቼ ጋር ነው የተነጋገርኩት። ከዛ ሳሚ በመሀል እየመራን ስለ የእርሶ መቅሰስ ሲመጣ ደግሞ ለእኔ ነው chance የሚሰጥ እና ካጠገቡ ብድግ ብዬ ስሄድ እች ልጅ ምን ሆና live ነው እና ምንም አላልኩትም፣ በቃ ምንም አላልኩትም። እያወራሁት እያወራሁት ብድግ ብዬ ስሄድ አየኝና ምን እንደሆንኩ ሁሉ ግራ ገብቶታል። ምክንያቱም live ነው እና ወይ ትንፋሽ አጥሮት ነው ወይ ምን ሆና ነው ብሎ ቁጭ ብላና ሄጄ ሳሚ surprise ነው የማደርገው ምናምን ነገር ምንድን ነው አለ። የእውነት ነው የምልሽ። ከዛ አመጣው፣ ዳይሬክተሬ ያውቃል። ከዛ ቅመሰው አልኩት፣ አልቀምስም አለ። ከዛ ቅመሰው በቃ ይህም በቃ ምን ልበልሽ ማለት ተናደደ። ለመጀመሪያ ጊዜ በህይወቱ ቡና ያኔ ነው የቀመሰው።
ወደዛው ጥንቅር እንለፍና
አይ መጀመሪያ ጠጥታው ነው የምናልፈው። አይ ቅመሰው፣ ስኳር አለው አብሮ የተፈላ ነው።
ስኳር የለውም።
ለመጀመሪያ ጊዜ እንደምትጠጣ ቃለሁ።
የማረሳው editorial ኣችን እንደምታውቂው ጥብቅ ነው። ጧት ጧት የተላለፉ ጉዳዮች ይገመገሙበታል። የመክሰስ ሰዓታችን ላይ ሰዓቴ እንደዚህ አይቼ አሁን ሰዓቱ የመክሰስ ሰዓት ነው ምናምን ካልኩኝ በኋላ ጧት ባልደረቦቼ ሲገመግሙኝ አዲስ ሰዓት ገዝቶ ለማሳየት ነው እንዲህ ያሉትን ጭራሽ አልረሳውም። የሆነ ጊዜ አብራኝ የምታቀርበው co-host ኤ ወደ ኋላ ተንሸራታ ልትወድቅ የደረሰችበትን ጊዜ አስታውሳለሁ እና እማረገው ጠፋኝ። መደገፍም ፈልጌያለሁ። ፈጣሪ ሲጠብቃት ግን አልወደቀችም እንጂ እሱን አልረሳውም በፍጹም።
የተለየ አይደለም፣ ግን አንድ ቀን ልክ walk አድርገን ገባንና ቆመን ነበር ሰላምታ የምናቀርበው፣ ወረቀታችንን ይዘን የገባ ነውና ልክ ገና ገብተን እንደቆምን ወረቀቴን table ላይ ያስቀመጥኩት መስሎኝ ነበርና ኪው እንደተባለ literally ወደቀ ወረቀቱ እንዳለ ተበታተነ ስቱዲዮ ውስጥና አጋጣሚ ከተባለ እሱን ነው ማስታውሰው። ትንሽ ደነገጥኩኝ። ላንሳው አላንሳው ከራሴ ጋር ሌላ ጭቅጭቅ ውስጥ ገባውና ሰላምታ ጀማሪም ደግሞ እኔ ስለነበርኩኝ ወዲያው እሱን ትውት አድርጌ ወደ ሰላምታ የገባውና ወረቀቱን ሳላነሳ ወደ ስራ ገባው፣ ወደ ሰላምታ የገባው።
አመሻሻችን 12 ሰዓት ሲል ወደ እናንተ መድረሱን ጀምሮ ነበር። ተመልካቾቻችን በርካታ ጉዳዮችን ከመረጃዎች ጋር እንደዚሁ ወደ እናንተ ሲያደርስ ቆየ።
ከኛ ጋር ስለነበራችሁ ከልብ እናመሰግናለን። በአመሻሻችን ጥሩ ጊዜ እንዳሳልፏችሁም እምነታችን ነው። አመሻሻችን አብቅቷል።